ሰላም አሌይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን፣ ሂባ አዳዲስ መረጃዎቻችን ጀምሯል። ከመረጃዎቹ ጋር ኡመር ተማም አብሬያችሁ ቆያለሁ። ሀገር ውስጥ መረጃዎችን አስቀደምን። በኢትዮጵያ የዶሮ በሽታ መከሰቱን ተከትሎ ጥንቃቄ እንዲደረግ ማሳሰቢያ ተላልፈዋል። የኢፌዴሪ ግብርና ሚኒስቴር መረጃ እንደሚያሳየው የዶሮ በሽታ በኦሮሚያና በአዲስ አበባ ከተማ መከሰቱን የተነገረው። በሽታው እስካሁን በቢሾፍቱ፣ በአቃቂ ቃሊቲና ኮልፌ ክፍለ ከተሞች መከሰቱና ከ50 ሺህ በላይ ዶሮዎች መሞታቸው ሚኒስትሩ ለአል ዐይን ኒውስ የሰጠው መረጃ ያሳያል። በሽታው ወደ ሌሎች አካባቢዎች እንዳይሰራጭም ልዩ ክትትል በመደረግ ላይ መሆኑና የሞቱ ዶሮዎችንም ሳይንሱን በጠበቀ መንገድ በማስወገድ ላይ መሆኑን ሚኒስትሩን ገልጿል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ እስካሁን በሽታው ተከስቷል ከተባለበት ጊዜ አንስቶ ከግብርና ሚኒስቴርና ከሌሎች ጉዳዮች ከሚመለከታቸው ተቋማት ጋር በቅንጅት እየሰራ መሆኑን ገልጿል። እስካሁን በሰው ላይ አለመከሰቱ ነው የተናገሩት። በሽታው ከተከሰተባቸው አካባቢዎች ዶሮዎች እንዳይንቀሳቀሱ ግብርና ሚኒስቴር እገዳ መጣሉን በሽታው እንዳይስፋፋ ያደርጋልን ብለዋል። የዶሮ በሽታው በተከሰተባቸው አካባቢዎች የሚኖሩ ዜጎችም የዶሮ ስጋና እንቁላል ከመመገብ እንዲቆጠቡ ማሳሰባቸውን አል ዐይን ኒውስም ዘግበዋል። በአዲስ አበባ ከተማ አስተዳደር ጉለሌ ክፍለ ከተማ በአንድ ተማሪ ላይ ድብደባ ወንጀል ፈጽሟል የተባሉ የፖሊስ አባላት በቁጥጥር ስር ውለው ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ አስታወቀ። የአዲስ አበባ ፖሊስ ጉዳዩን አስመልክቶ ባወጣው መግለጫ የፖሊስ አባላት የሕግ የበላይነትን ለማስጠበቅ በሚያከናውኑት የትኛውም አይነት እንቅስቃሴ የሰው ልጆች ሰብአዊ መብቶችን አክብሮ በማስከበር ሕጋዊ አግባብ መሆኑን እንዳለበትም አስገንዝበዋል። በጉለሌ ክፍለ ከተማ ወረዳ 7 ሰሜን ማዘጋጃ በር ሆቴል በሚባል አካባቢ ሰኔ 8 ቀን 2014 ዓ.ም ከቀኑ 5 ሰዓት ላይ በክፍል ውስጥ ርችት ተኩሷል። ከትምህርት ቤት ውስጥ አምልጦ የሄደ አንድ ተማሪ አራት የፖሊስ አባላት ተከታትለው በመያዝ የድብደባ ወንጀል እንደፈጸሙበት በመግለጫውም ተመላክቷል። ህገወጥ ድርጊቱ በማህበራዊ ሚዲያ ከተለቀቀ በኋላ ፖሊስ ባደረገው ማጣራት ድል በር ሁለተኛ ደረጃ በሚባል ትምህርት ቤት የ12ኛ ክፍል ማጠናቀቂያ ነው በሚል ፕሮግራም ላይ በክፍል ውስጥ በተደረገ ዝግጅት አንድ ተማሪ ርችት እንደተኮሰና በትምህርት ቤት ውስጥ ርችት መተኮሱ ለሌሎች ተማሪዎችን እንደረበሻቸው ለፖሊስ መረጃ መድረሱን ጠቁመዋል። በዕለቱ ድርጊቱን ፈጽሟል የተባለው ተማሪ ከትምህርት ቤቱ ቅጥር ግቢ እንደወጣ የተነገራቸው አራት የጉለሌ ክፍለ ከተማ ፖሊስ መምሪያ አባላት ክትትል በማድረግ ሰሜን ማዘጋጃ በር በሚባል ሆቴል አካባቢ ተማሪውን ይዘውት ተገቢ ያልሆነ ድብደባ መፈጸማቸውን ተገልጿል። የአዲስ አበባ ፖሊስ መረጃው ከደረሰው በኋላም ተጠርጣሪ የፖሊስ አባላትን በቁጥጥር ስር አውሎ ምርመራ እያጣራ እንደሚገኝም አስታውቋል። በማንኛውም ሁኔታ ውስጥ የህግ አስከባሪነት መነሻው ህግ ማክበር መሆኑን የገለጸው የከተማ ፖሊስ ዜጎችን ህጋዊ መብት የሚጠሩ የፖሊስ አባላት የሚወሰደው እርምጃ አጠናክሮ እንደሚቀጥል አስገንዝበዋል። በማንኛውም ሁኔታ የህገወጥ ተግባራት ሲፈጸሙ ህብረተሰቡ በያገባኛል ስሜት የሚሰጠውን መረጃ አጠናክሮ እንደሚቀጥልም ጥሪ ማቅረቡን ከአዲስ አበባ ፖሊስ ያገኘነው መረጃም ያመላክታል። ዋሽንግተን የሚገኘው የሳውዲ አረቢያ ኤምባሲ ፊት ለፊት የሚገኘው መንገድ ጀማል ካሾግጂ በሚል መሰየሙን ተሰምቷል። ጋዜጠኛ ጀማል ካሾጊ በሳውዲ አረቢያ የደህንነት አባላት ቱርክ ውስጥ ከተገደለ በኋላ በመላው ዓለም መነጋገሪያ ሆኗል። የአሜሪካ የርዕሰ ከተማ አስተዳዳሪ ስያሜው ጀማል ካሾግጂ መንገድ መባሉ የጋዜጠኛው ሞት እንዳይሸፋፈን ያግዛልን ብለዋል። የአሜሪካው የደህንነት መስሪያ ቤት ግድያውን በተመለከተ በደረሰው ድምዳሜ ላይ የሳውዲው ልዑል አልጋ ወራሽ መሐመድ ቢን ሰልማን ግድያው እንዲፈጸም ውሳኔ ሰጥተዋል። ልዑሉ ግን ያስተባብላሉ። በሚቀጥለው ሳምንት ልዑሉ ከአሜሪካው ፕሬዝዳንት ጆ ባይደን ጋር ለመጀመሪያ ጊዜ ተገናኝተው ይመክራሉም ተብሏል። የመንገድ ስያሜው በጋዜጠኛው ስም መሆኑን በማስመልከት የሰብአዊ መብት ተከራካሪዎች፣ የአሜሪካ ኮንግረስ አባላትና የአካባቢ ባለስልጣናት ተገኝተዋልም ተብሏል። ከዚህ አጥር ጀርባ የተደበቁ ሰዎች በየቀኑ በየሰዓቱ ይህ የጀማል ካሾግጂ መንገድ መሆኑን እንዲያስታውሱ ለማድረግ ያለመ ነው ያሉት የ Democracy for the Arab World ዋና ስራ አስፈጻሚ ሳራ ሊያ ናቸው። ድርጅቱ በጀማል ካሾግጂ የተቋቋመ ቡድን ነው። ሳውዲ አረቢያም ጋዜጠኛ መቀመጫውን አሜሪካ አድርጎ የነበረ ሲሆን ለዋሽንግተን ፖስትም ይጽፍ ነበር ሲሉ አስታውሰዋል። ጋዜጠኛው እንደ አውሮፓውያን አቆጣጠር በ2018 ኢስታንቡል በሚገኘው የሳውዲ አረቢያ ኤምባሲ ውስጥ በአገሪቱ ደህንነት አባላት መገደሉም ይታወሳል። የአሜሪካ ደህንነት ጉዳዩን በቀጥታ ከልዑሉ መሐመድ ጋር አያይዘቷልም ተብሏል። ልዑሉ ግን በግድያው ውስጥ እጃቸው እንደሌለበት አስተባብለዋል። የሳዑዲ አቃቢ ሕጎች ገዳዮቹ ህገወጥ ወኪሎች ናቸው ሲሉም ይከሳሉ።
ግድያው ቁጣን የቀሰቀሰ ሲሆን ልዑሉም ከዓለም አቀፉ ማህበረሰብ እንዲገለሉም አድርጓል። የዴሞክራቲክ ፓርቲ ፕሬዝዳንታዊ እጩ ለመሆን በሚፎካከሩበት ወቅት ፕሬዝዳንት ባይደን ሳውዲ አረቢያ ለሰራችው ስራ ዋጋውን እንድታገኝ አደርጋለሁ ሲሉ በግድያው ዙሪያ ተናግረውም ነበረ። ማክሰኞ ዕለት ዋይት ሀውስ እንዳስታወቀው ባይደን በመካከለኛው ምስራቅ በሚኖራቸው ጉብኝት ከልዑሉ መሐመድ ጋር ፊት ለፊት ይገናኛሉ። የባይደን አስተዳደር ከፍተኛ ባለስልጣን እንዳሉት የሰብአዊ መብት ጉዳዮች ከውይይቶቹ አጀንዳዎች አንዱ ነው። ሌሎቹ ደግሞ ውይይቱ ሳውዲ ምንም መሻሻል ሳታሳይ እውቅና ሊሰጣት ይችላል ሲሉም ያስጠነቅቃሉ። ዋሽንግተን በተገደሉ ሰዎች ስም ከኤምባሲ ፊት ለፊት መንገድ ስትሰይም ጀማል ካሾግጂ የመጀመሪያው መንገድም አይደለም። እንደ አውሮፓውያን አቆጣጠር በ2015 በክሬምሊን በተገደለው ቦሪስ ኔምሶቭ መታሰቢያ እንዲሆን የከተማው አስተዳደር የሩሲያ ኤምባሲ ፊት ለፊት የሚገኘው መንገድ በግለሰቡ ስም ሰይሞታልም ሲል አልአይን አስነብበዋል። በዩክሬን ዋነኛ ከተማ በሺዎች የሚቆጠሩ ንጹሐን ዜጎች መውጫ ማጣታቸውን እየተነገረ ነው። የዩክሬን ቁልፍ ከተማ በሆነችው ሴቬርዶኔትስክ በሺዎች የሚቆጠሩ ንጹሐን ዜጎች አስፈላጊ አቅርቦቶችን በሌለበት ሁኔታ መውጫ ማጣታቸውን የተባበሩት መንግስታት ድርጅት አስጠነቀቀ። በርካቶቹ በከተማዋ በሚገኘው አዞት ኬሚካል ፋብሪካ ስር ባሉ በረንዳዎች ተጠልለው እንደሚገኙም የተነገረው። ከሴቬርዶኔትስክ ወደ ሌሎቹ ከተሞች የሚያገናኘው የመጨረሻ ድልድይ በዚህ ሳምንት መጀመሪያ ላይ በተካሄደው ጦርነት ወድሟል። በዚህም 12,000 የሚሆኑ የከተማ ነዋሪ መውጫ ባጡበት ሁኔታ ውስጥ ይገኛሉም ተብሏል። ለሳምንታት የበርካታ ከተሞች ማዕበል የሆነችውን ሴቬርዶኔትስክ ከተማን ለመቆጣጠር የሩሲያ ከፍተኛ ወታደራዊ ግብ ሆኖ ቆይቷል። የውሃና የንጹሐን እጦት ከፍተኛ ስጋት ፈጥሮብናል። ሰዎች ለረጅም ጊዜ ያለ ውሃ ሊኖሩ ስለማይችሉም ነው አስጨናቂ የሚሆነው በማለት የመንግስታቱ ድርጅት የሰብአዊ ጉዳዮች ጽህፈት ቤት ቃል አቀባይ ሳቪያኖ አብሬው ለቢቢሲ ተናግረዋል ሲል አስነብቧል። በመጨረሻም የሳውዲ አረቢያ መንግስት በሪያድ የቀስተ ደመና ቀለም ያላቸውን እቃዎች ከሱቆችና ከመደብሮች እየሰበሰበ መሆኑን መረጃዎች ጠቁመዋል። የሳውዲ አረቢያ መንግስት የተመሳሳይ ጾታ ግንኙነት ያስተዋውቃል በሚል የቀስተ ደመና ቀለም ያላቸውን አሻንጉሊቶች፣ ቲሸርቶች፣ የጸጉር ማስያዣዎች፣ ኮፍያና የእርሳስ መያዣዎችን ከየመደብሩ እንዲሰበሰቡ እያደረገም ነው። የአገሪቱ መንግስት ህጻናትን ለመጠበቅ ሲል መርዛማ መልእክት የያዙ ተመሳሳይ ጾታ ግንኙነት ለሚያስተዋውቁ ቀለም ያላቸውን እቃዎችን ከሱቅና ከመደብር እየሰበሰበ መሆኑ የተገለጸው። አንድ ከፍተኛ ባለስልጣን እቃዎቹ የእስልምና እምነት ተከታይ የሆነውን ማህበረሰብ ሞራልና እሴት የሚጻረር እንዲሁም አዲሱን ትውልድ ለተመሳሳይ ጾታ ግንኙነት የሚያበረታቱ ናቸውም ብለዋል። የሳውዲ ንጉስ ሚኒስቴር በትዊተር ገጹ እቃዎቹን የመሰብሰብ ዋና ትኩረት ለሳውዲ ሕዝብ እሴቶች የማይመጥን ቀለም ያላቸው እቃዎች ማስወገድ ነው ብለዋል። ሚኒስትሩ መሰል እቃዎችን ሲሸጡ በሚገኙ ሱቆች ላይ ሕጋዊ እርምጃ እንደሚወስድም አስጠንቅቋል። ከዚህ ባለፈ ሳውዲ አረቢያ በቅርቡ ሁለት የሲድኒና ማርቭል ፊልሞችን ተመሳሳይ ጾታ ግንኙነት ያስተዋውቃሉ በሚል አግዳለች። በሳውዲ አረቢያ ምድር የተመሳሳይ ጾታ ግንኙነት ሕገወጥ ሲሆን እስከ ሞት ድረስም ያስቀጣል ሲል መረጃው አስነብበዋል።